Bodyguard ብለን የምንለው በዛ መፈንቅለ መንግስት ላይ 19 ሰዎች ናቸው እዚህ የተገደሉት።
ሰላም ሰላም፣ ውድ የራና Entertainment ቤተሰቦቼ እንደምን ከርማችኋል? እንዴት ሰንብታችኋል? ዛሬ እንግዲህ የምንገኘው በ6 ኪሎ ሙዚየም ነው። ዛሬ ለየት ባለ ቪዲዮ ነው የመጣሁት። ልጄን ታውቋታላችሁ። ከልጅ ክርስቲያን ጋርና ከአጋዤ መሲ ጋር፣ እህቴ ማለት ናት። ከእሷ ጋር ቆንጆ ጊዜ ለማሳለፍ መተናል። ሰላም ቢያቸው።
ሰላም፣ እንዴት ናችሁ? እዚህ ጋር የጋበዙኝ ናዲና ኢሳያስ ጌታና በጣም ላመሰግናቸው እወዳለሁ።
ተመችቶሻል?
በጣም ተመችቶኛል።
ዛሬ መዝናናት ቀን ነው።
ዛሬ የእረፍት ቀን surprise ስላደረጋችሁኝ በጣም ላመሰግናችሁ እወዳለሁ።
ምንም ችግር የለም። ስለዚህ ወደ ውስጥ አብራችሁን ግቡ። ከኔና ከቤተሰቤ ጋር ያለንን ቆይታ አንድ ላይ ተመልከቱ። Subscribe ማድረግ እንዳትረሱ። ወደ ውስጥ እንግባ።
ንጉሱ ለ27 ዓመታት ከሚስታቸው ከእቴጌ መነን እና ከስድስት ልጆቻቸው ጋር የኖሩበት ቤተ መንግስት፣ ይሄ ደግሞ exactly ያለንበት የእሳቸው office የነበረ ነው። እስከ ባለፉት 2022 አካባቢ ድረስ የአዲስ አበባ ዩኒቨርሲቲ ፕሬዚዳንቶች እንደ office ይጠቀሙበት። አሁን ላይ ይህንን office ኡን የተለያዩ ለሙዚየሙ አስፈላጊ ናቸው ብለን ያልናቸው ነገሮች አስቀምጠን የምናሳይበት ነው። በተለይም እዚህ ፊት ለፊት የምናየው የአድዋ ጦርነት እንግዲህ አባቶቻችን ዘር፣ ሃይማኖት፣ ቀለም፣ ጾታ ሳይሉ አንድ ላይ በመሆን ድል ያደረጉበት ነው። ይሄ ደግሞ የዚህ ጦርነት ምክንያት ተብሎ የሚባለው የውጫሌ treaty፣ በዛ ላይ ጣሊያኖች በተለይም አንቀጽ 17 ላይ ኢትዮጵያውያኖችን የማታለል የመሸወድ ስራዎችን የሰሩበት እና ነገር ግን ይሄ አልተሳካም። ካለመሳካቱ ጋር ተያይዞ ጦርነቱ የተከናወነበት እና በግማሽ ቀን ጦርነቱ ያለቀበት ሁኔታዎች እንረዳለን ማለት ነው። በኢትዮጵያ side ከ120,000 የማያንሱ ከአራቱም አቅጣጫ ተሰብሰቡ፣ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ፣ ከመካከለኛው ኢትዮጵያ ሴት ወንድ እንደዚህ ሳይል አንድ ላይ ሆነው ጦርነቱን ያደረጉበት እና እንደዚህ ደግሞ በጣሊያኖች side 40,000 ሰው እንደዚሁ የተለያዩ ደግሞ mercenary ዎች participate ያደረጉበት። በዚህ ጦርነት ላይ እንግዲህ እንዳልነው አባቶቻችን ያሉት የኛ ኃይሎች ድል ያደረጉበት ሁኔታዎች እንረዳለን ማለት ነው። ከዚህ ጦርነት ጋር ተያይዞ እነዚህ በወቅቱ ይጠቀሙባቸው የነበሩ የተለያዩ የ Pan African movement፣ በተለይም ከአድዋ ጦርነት ጋር ተያይዞ የተለያዩ ጥቁሮች ስለ ጥቁር ሕዝብ ነፃነት በከፍተኛ ሁኔታ ሲታገሉ የነበረበት፣ እንደዚሁ ደግሞ የኢኮኖሚ ነፃነት ጥቁሮች ማግኘት መቻል አለባቸው በሚል ከ100 ዓመት ጀምሮ ትልልቅ እንቅስቃሴዎች ይንቀሳቀሱ ነበር። ያንን እንቅስቃሴ ደግሞ እንደዚሁ የአፄ ኃይለሥላሴ በተለይም የአፍሪካ አንድነት ድርጅት በዚህ በአዲስ አበባ እንዲቋቋም በማድረግ ትልልቅዬ ገድልም ካከናወኑ ትልልቅ የአፍሪካ መሪዎች መካከል የአንበሳውን ድርሻ በመውሰድ እሳቸው የተጫወቱበት ሁኔታዎች እንዳሉ እንረዳለን ማለት ነው። ቺን room በምናየው መንገድ የተለያዩ ፎቶዎችን ለማስቀመጥ ተሞክሯል። ከዚህ ውጭ እንደዚሁ ደግሞ የተለያዩ አፍሪካ ሀገራትን ባንዲራዎች፣ ምክንያቱም የአፍሪካ መቀመጫ በዚህ በኢትዮጵያ አዲስ አበባ እንደሆነ ይታወቃል። ያንን ለማሳየት በእኛ ቤት ውስጥ የተሞከረበት እና እንደገና ደግሞ በተለይ የአፍሪካ አንድነት ድርጅት ውስጥ የተለያየ ስብሰባዎች የተደረጉባቸው እና ውሳኔዎች የተላለፉባቸው የተለያዩ document ኦች በዚህ ያሉበት ሁኔታዎች እንዳሉ እንረዳለን ማለት ነው። ከዚህ ውጪ እንግዲህ በተለይም ምናልባት መጀመሪያ አካባቢ ላይ ያልነገርኳችሁ ነገር ይሄ ቤተ መንግስት ወደ 40 ሄክታር አካባቢ የሚሆን ነው። እዚህ ቤተ መንግስት ውስጥ አፄ ኃይለሥላሴ መኖር ከመጀመራቸው በፊት የአባታቸው የራስ መኮንን ወልደ ሚካኤል ነበር። ራስ መኮንን ወልደ ሚካኤል በአድዋ ላይ ከተሳተፉ ትልልቅ የጦር ጀነራሎች መካከል አንዱ ናቸው። ይህንን ጦርነቱን ድል ማድረግን ተከትሎ አፄ ኃይለ ሥላሴ፣ I mean የአፄ ኃይለ ሥላሴ አባት ራስ መኮንን ወልደ ሚካኤል ይህንን ግቢ ያገኙበትና እስከ 1906 ዓመተ ምህረት በዚህ የኖሩበት ሁኔታዎች እንዳሉ እንረዳለን ማለት ነው።
Exact እዚሁ ጋር ማለት ነው። በቃ እዚሁ ግቢ ውስጥ።
እዚህ ግቢ ውስጥ የራሳቸው ቤት ኖሯቸው እዚህ ግቢ ውስጥ ሰው ከዛም እሳቸው ሲሞቱ ደጃዝማች ይርዳ መኮንን የሚባል የመጀመሪያው የእሳቸው ልጅ ይህንን receive ያደረገበትና እሱም እስካለ ሰዓት ድረስ ሲጠቀምበት፣ እሱ ሲሞት የመጨረሻው ልጃቸው አፄ ኃይለ ሥላሴ የተረከበበትና በ1934 ዓመተ ምህረት ይሄ ቤተመንግስት በሲሚንቶ በሰራተኞች ተገንብቶ 27 ዓመታት የኖሩበት ሁኔታዎች እንዳሉ እንረዳለን ማለት ነው። በዚህ ሲኖሩ በዋናነት ሁለት ዋና ዋና ነገሮች ተከስተዋል። የመጀመሪያው ጣሊያን ከአድዋ ጦርነት በኋላ ከ40 ዓመት በኋላ ተመልሶ የመጣበትና ንጉሱ ይሄ የራሳቸውን ግቢ የራሳቸውን ቤተመንግስት ለቀው ወደ እንግሊዝ ሀገር የሄዱበት ክስተት የመጀመሪያው ነው። ሁለተኛው መፈንቅለ መንግስት፣ ያልተሳካው መፈንቅለ መንግስት ወይም collapse of coup d'état ብለን የምንለው መፈንቅለ መንግስት በዚሁ ቤተመንግስት ውስጥ እሳቸው ብራዚል ሀገር ለጉብኝት በሄዱበት ወቅት የተከናወነበትና በዚህ መፈንቅለ መንግስት 19 የሚሆኑ አንዳንዶቹ በሚኒስቴር ደረጃ ያሉ ባለስልጣናት በኋላ ወደ በምናየው ክፍል ውስጥ የተገደሉበት ሁኔታዎች እንረዳለን ማለት ነው። ከዚህ ክስተት በኋላ አፄ ኃይለሥላሴ ከአባታቸው ከራስ መኮንን ወልደ ሚካኤል የተቀበሉት ግቢ እና እሳቸውም በእሳቸው የተገነቡ የተለያዩ ግንባታዎችን የኢትዮጵያ ሕዝብ ትምህርት ያውቅበት ይስፋፋበት በሚል አንድ መልካም ዜጋ ሊያደርግ የሚችለውን ነገር በማድረግ ወደዛ በመሄድ ይህንን ለዩኒቨርሲቲ ዓላማነት የሰጡበት ሁኔታዎች እንዳሉ እንረዳለን ማለት ነው።
አፄ ኃይለ ሥላሴ።
አፄ ኃይለሥላሴ አዎ።
ኃይለ ሥላሴ።
ከዛ በኋላ ከ1961 አንስቶ እስከ 1974 ዓ.ም ድረስ እንደ አውሮፓውያን አቆጣጠር የቀዳማዊ ኃይለሥላሴ ዩኒቨርሲቲ በሚል ይጠራ የነበረበት እና እንደዚሁ ደግሞ ደርግ ስልጣኑን ሲይዝ ተቀይሮ አዲስ አበባ ዩኒቨርሲቲ የሚል ስያሜ ያገኘበት ሁኔታዎች እንዳሉ እንረዳለን ማለት ነው። ስለ ራስ ተፈሪያን የተወሰነ የምታውቁት ነገር ይመስለኛል። አፄ ኃይለሥላሴ የራስ ተፈሪያን የሚለው አስተሳሰብ የተጀመረው በ1960ዎቹ ዓመተ ምህረት ጃማይካ ውስጥ ከፍተኛ ረሃብ ችግር እንደዚህ የነበረበት እና እሳቸው አንዳንድ donation ይዘው ወደዛ ሄደው እነሱን ለመጠየቅ የሞከሩበት፣ ሲሄዱ ለ7 ለ6 ዓመታት በተከታታይ የዛ አካባቢ ሰዎች ወይም እዛ ሀገር ላይ የሚኖሩ ሰዎች ብዙ አካባቢ ላይ ዝናብ ያላገኙበት ሁኔታዎች ተከሰቱበት እና ነገር ግን ጃማይካን በተለይም ኪንግስተን የሚባለው ከተማቸውን ከአውሮፕላን ሲወርዱ ዝናብ የዘነበበት ሁኔታዎች እንዳሉ እና ይሄ ጃማይካውያን አፄ ኃይለሥላሴን የሚያዩበት እይታ የተለየ እንዲሆን ያደረገበት ሁኔታዎች እንዳሉ እንረዳለን። ሁለተኛው የእነሱ ደግሞ በየእምነቱ ነቢያቶች እንደዚህ ትንቢት ተናጋሪዎች የሚባሉ አሉ። በእነሱ አገር ላይ የተለያዩ ትንቢት ተናጋሪዎች የጥቁር ንጉሥ ሲመጣ መናገርበት የተለያዩ ነፃነትን ያጣሉ እና የተለያዩ ነገሮች በተለየ መንገድ የሚያይበት ሁኔታዎች እንዳሉ እንረዳለን ማለት ነው። ይሄ ብቻ አይደለም። አፄ ኃይለሥላሴ ኢትዮጵያ ውስጥ መኖር የሚፈልግ ካለ በሚል ይህን እድል በመስጠት አሁን ላይ ሻሸመኔ አካባቢ ስንሄድ ከ4,000 የማያንሱ መነሻቸው ከጃማይካ የሆነ ራስ ተፈሪያን የሚኖሩበት ሁኔታዎች እንዳሉ፣ እነዚህ ሁሉ ነገሮች የአፄ ኃይለሥላሴና የራስ ተፈሪያን ብለን የምንላቸው ሰዎች ያላቸው ግንኙነት እየጠነከረ የመጣበት ሁኔታዎች እንዳሉ እንረዳለን ማለት ነው። ከዚህ ውጪ በ1937 ዓመተ ምህረት የ League of Nation አባል በነበረበት ወቅት ያደረጉት ንግግር ደግሞ በተጨማሪ አፄ ኃይለሥላሴን በተለየ መንገድ እንዲያዩ ያደረጋቸው ሁኔታዎች የተከሰተበት ሁኔታዎች እንዳሉ እንረዳለን። እነዚህ ሁሉ ነገሮች ትስስራቸውን more ያጠነከረበት እና አሁን ላይ የትም ብንሄድ አውሮፓም፣ አሜሪካም፣ ከአረቢያም፣ አፍሪካ ውስጥም ስንመጣ የራስ ተፈሪያን አመለካከት ያላቸው ሰዎች wherever በቃ ከኤዥያ ውጪ ሁሉም አካባቢ ያሉበት ሁኔታዎች እንዳሉ እንረዳለን ማለት ነው። ይሄ room በእነሱ ነው facilitate የተደረገው። ይሄ እነሱ በራሳቸው የራስ ተፈሪያን community እዚህ ያለ እነሱ ናቸው። እነዚህን ይሄ እነሱ worship የሚያደርጉበት፣ ሻሸመኔ ስትሄዱ የራሳቸው ቤተክርስቲያን አለ።
ሻሸመኔ።
እዛ ውስጥ ለማምለክ፣ ፈጣሪ ለማመስገን የሚጠቀሙባቸው የተለያዩ የእነሱ የሙዚቃ መሳሪያዎች ናቸው ማለት ነው።
የሚጠቀሙ
ወደ ውስጥ ስንገባ office ኣቸው፣ ይሄ ደግሞ እንግዲህ office ኣቸው ነው። Exactly ይሄ office የእሳቸውን ይቀመጡበት የነበረ ጠረጴዛው እዚህ እንደምታዩት ራሱ ነው።
ራሱ ራሱ ነው አይደለ? ለ symbol ተብሎ የተቀመጠ ሳይሆን exact ነው።
ራሱ አይደለም፣ ራሱ ይሄ office ኣቸው ነው። መቀመጫውም ጠረጴዛውም ይሄው ነው። ከዛ ውጭ እንግዲህ በዘመኑ በወቅቱ ይጠቀሙባቸው የነበሩ የእሳቸው ኮቶች፣ ሌላ ደግሞ ወደ መኝታ ክፍላቸው አካባቢ ስንሄድ በጣም ብዙ የምናያቸው ልብሶች እንደዚህ የተለያዩ ነገሮች አሉ። ይሄ እሳቸው ይጠቀሙበት የነበረ ነው። እዚህ ደግሞ የምናየው እንግዲህ በተለይ እንደ አፄ ኃይለሥላሴ አይነት መሪ ሲኮን የትልልቅ ከተማ ቁልፎች፣ እነዚህ የትልልቅ ከተማ ቁልፎች የአስመራ የተለያዩ ቁልፎች ናቸው ማለት ነው። ወደዚህ ስንመጣ ደግሞ የተለያዩ gift ኦች ከተለያየ አገር ለንጉሱ በስጦታ የተሰጡ፣ እንደምናውቀው እንግዲህ የዝሆን ጥርስ በጣም ውድ ነው፣ still ነው።
አሃ፣ አዎ።
ኮንጎ፣ ጋና እንደዚህ ከሚባሉ አገራት ለንጉሱ ያላቸው ክብር የተለየ ስለነበረ በስጦታ መልክ ለሳቸው የተበረከተ።
የተበረከተ። ይሄም የእሳቸው ልብስ ነው አይደል?
ይህም የእሳቸው ልብሶች ናቸው።
በጣም
ወደዚህ ደግሞ ስንመጣ ንጉሱ ከ21 በላይ የተለያዩ የክብር ዶክትሬቶችን አግኝተዋል። ያው የክብር ዶክትሬት ቀላል አይደለም።
አዎ፣
እንደምናውቀው አንድ ለማግኘት አሁን ላይ ከባድ ነው። በጣም ማህበረሰቡ በሆነ መልክም ቢሆን የሆነች specific የሆነች area ላይም ቢሆን የሚወድ
በጣም ትክክል።
ተቀባይነት።
መሆን መቻል አለበት። So ንጉሱ ግን በዛ ወቅት በብዙ አፍሪካ ሀገራት ተወዳጅ የነበሩና ለአፍሪካ ለነፃነቷ ያደረጉት ተጋድሎ ቀላል ስላልነበረ ይህንን የተለያዩ የክብር ዶክትሬቶች 21 የተለያዩ የክብር
21።
በጣም ያምራል። በስመ አብ፣ ማን የሳላቸው?
ዶክትሬቶች ያገኙበት ሁኔታዎች እንዳሉ እንረዳለን ማለት ነው። አበበ ቢቂላና አፄ ኃይለሥላሴ።
አበበ ቢቂላ፣ አበበ ቢቂላ ነው።
ኦ። ኦ።
Yes.
እነዛ ደግሞ እኚህ በስተቀኝ በኩል ላይ ጫፍ አፄ ኃይለሥላሴ ናቸው።
በኢትዮጵያ ነው አይደል?
አ
ጆሞ ኬንያታ የአፍሪካ መሪ፣ የኬንያ መሪ፣ እንደዚሁ ደግሞ የምናያቸው ካውንዳ ከዛምቢያ ችኛዋ፣ ይሄኛው የታንዛኒያ፣ ያኛው ዛምቢያ፣ ይሄኛው ዛምቢያ።
አ አ
እዚህ ደግሞ የምናየው የንጉሱ የተለያዩ ሜዳሊያዎች እንግዲህ አዎ እንደምታውቁት በኢትዮጵያ ታሪክ ከመጀመሪያው ሚኒሊክ አንስቶ እስከ አፄ ኃይለሥላሴ ድረስ አብዛኛዎቹ የኢትዮጵያ ንጉሶችና ነገስታቶች የ King Solomon ስርወ መንግስት blood relationship አለን የሚል እሳቤዎች ስላሉ እንዲህ አይነት የዳዊት ኮከቦችን የሚያገኙበት ሁኔታዎች እንዳሉ፣ የእስራኤል ዘር ከሌለው አንድ ሰው ይሄን የዳዊት ኮከብ አያገኝም።
ማዕረጎች ናቸው።
ይሄን ያገኙበት ሁኔታዎች እንዳሉ እንረዳለን። በተለይ እዚህ ስንመጣ መሀል ላይ የመስቀል ቅርሶች አሉ። ያ መስቀሉ ክርስቲያን መሆናቸውን ለማሳየት ነው እንጂ እስራኤሎች አጠቃላይ ክርስቲያን ከሚባል አብዛኛው አይሁድ ነው።
ክርስቲያን ሆናቸው። አይሁድ ነው፣
የመስቀል ምልክት መሀል ላይ አይደረግም፣ አያምኑበትም እነሱ።
አያምኑበትም እነሱ።
ይሄ አፄ ኃይለ ሥላሴ ግን እሳቸው ክርስቲያን እንደሆኑ
እሳቸው ክርስቲያን ስለሆኑ።
የንጉሱ ትልልቅ እንግዶች አሁንም ድረስ እንደነ ቢል ጌትስ፣ ኤርዶጋን፣ የአንቶኒ ብሊንከን የአሜሪካው foreign minister፣ እነሱ ትልልቅ ስብሰባ ሲኖራቸው በአፄ ኃይለሥላሴ ጊዜ ለትልልቅዬ ዓላማ እንጂ ዝም ብሎ ይውላል።
ወይ እስቲ ለአገልግሎት ላይ ይውላል። ሲመጡ እነሱ እዚህ ይሰበሰባሉ።
አዎ፣ የዛሬ 5 ወር አንቶኒ ብሊንከን እዚህ ስብሰባ ነበረው።
Wow። ኦ፣
አጠቃላይ በዛን ወቅት የነበሩ ናቸው። በተለይ በሙሉ በተለይ እዛች ላይ የምናየው ወንበሮች፣ ጠረጴዛ ከባባድ የሆነ ውሳኔዎች፣ ታሪካዊ ውሳኔዎች ሲተላለፍባቸው የነበሩ ኢትዮጵያን በተያያዘ 27 ዓመት እዚህ ሲያስተዳድሩ እዛች ጋር ሰብሰብ ብላችሁ ፎቶ ትነሳላችሁ።
በሙሉ። Wow። እሺ።
ይሄ ሚኒስቴሮች ራሳቸው እንደዚህ ቁጭ ብለው ማንም
Wow።
ውሳኔዎችን የሚያስተላልፍ።
እሺ፣ አሁን ደግሞ እንግዲህ ወደ ፊት እንሄዳለን። አዎ፣ እነዚህ እዚህ የምናያቸው እኚህ ሰው ደጃች ወንድይራድ ደፋባቸው ይባላሉ። በአድዋ ጦርነት ላይና ከአድዋ በኋላ ማይጨው ላይ በተደረገው በሁለቱም ጦርነት ላይ ከተሳተፉት የኢትዮጵያ ትልልቅ የጦር አበጋዞች መካከል አንዱ ናቸው። በሁለተኛው በተለይም ከጣሊያን ከአውሮፕላን ላይ በተተኮሰ መሳሪያ በዚህ የሞቱበት ሁኔታዎች እንዳሉ እንረዳለን።
በዚህ ነው የሞቱት።
አዎ፣ ሰዎች እቺ እንግዲህ ከእንትኑ ተተኩሶ የቀረው አካሉ ቀላሃው ነው። በዚህ ሙዚየም ውስጥ የተቀመጠበት ሁኔታዎች እንዳሉ እንረዳለን። እንደዚሁ ደግሞ ከቤታቸው ለዚህ ሙዚየም የተሰጠ እሳቸው ይጠቀሙባቸው የነበረው እጅ ለመታጠብ፣ ጠጅ ለመጠጣት እንዲሁም ሚስጥራዊ የሆኑ ዶክመንቶችን ማስቀመጫ ይጠቀሙባቸው የነበረ።
እዛ ጦርነት ላይ ነው የሰውት።
አዎ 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 የድሮዎቹ እኮ እንትን የለም፣ አለቀ አለቀ። አዎ፣ ወደዚህ ደግሞ room ስንመጣ በ1953 የታህሳስ ግርግር ተብሎ የሚባለው ገርማሜ ነዋይ እና መንግስቱ ነዋይ የሚባሉት ሁለት መንታ ወንድማማች መፈንቅለ መንግስቱን ሲያከናውኑ እነዛ 19ኙ ሰዎች የተገደሉት እዚህ ነው። አዎ፣ እዚህ ክፍል ውስጥ፣ አዎ፣ exactly ያለንበት exactly፣ ያው እዚህ ውስጥ፣ አዎ።
9 ሰዎች የተገደሉት። ይቅርታ ላስቸግር፣ ማን ማንን የገደለው ያልከኝ?
ሁለቱ መንታ ወንድማማቾች ገርማሜ ነዋይና መንግስቱ ነዋይ ይባላሉ። መፈንቅለ መንግስቱን ያቀነባበሩት እነሱ ናቸው። መንግስቱ ነዋይ ማለት የአፄ ኃይለሥላሴ የቅርብ ጠባቂ የነበረ ወይም bodyguard ብለን የምንለው። በዛ መፈንቅለ መንግስት ላይ 19 ሰዎች ናቸው እዚሁ የተገደሉት። አንደኛው እንደውም ሲደወልላቸው እኔ ዶክተር አይደለሁ እቴጌ ታማለች ነው ምክንያቱ። ሊሸውዷቸው ሲሞክሩ እቴጌ መነን ታማለች ሚስታቸው፣ ሰው መታችሁ እባካችሁ የሆነ ነገር አድርጉ ይሏቸዋል። 20 ናቸው የነበሩት ነው የሚባለው። ከ20ው 19ኞቹ አመኑ እንደመጡ። አንደኛው ግን እኔ ዶክተር አይደለሁ ወይ የጤና ሚኒስቴር እንዴት እንደዚህ አይነት ነገር በሚል እንደው ጠረጠሩ መሰለኝ፣ አልመጡም።
ተረፉ።
እሳቸው ተረፉ።
Wow፣
19
ጉብኝት ላይ ያለው አይደል?
ማን?
ሰውዬ ጉብኝት ወደ ውጭ ሄዶ በኋላ
አዎ፣ ብራዚል ሀገር።
ብራዚል ሄዶ
አዎ፣ ትክክል ትክክል። ብራዚል ሀገር ለጉብኝት በሄዱበት ነው ይሄ የተከናወነው።
የሚገርም ነው።
አዎ አይደለም።
እነኚህ ናቸው ሰዎቹ።
አይ እነዚህ ምንም ተያያዥነት የላቸውም ከዚህ ጋር። የማን እዛች አንደኛው የሆነ ውስጥ የተውነው ቦታ አለ። እዛ አካባቢ ፍርድ ሲወሰንባቸው አንደኛው ሮጦ እየሸሸ ወደ ሰላሌ አካባቢ 100 ኪሎ ሜትር ርቀት ላይ ተመታ። እንትና ማነው ገርማሜ ነዋይ። መንግስቱ ተይዞ በፍርድ ቤት ያው በነበረው በጊዜው ፍርድ ቤት ተወሰነበት። ሰው ታንቆ እንዲገደል ተደረገ።
ይሄኛው ማነው?
ይሄ አርበኛን የኢትዮጵያ አርበኞችን represent ያደርጋል። የኢትዮጵያ አርበኞች እንግዲህ ዘመናዊ ወታደር ወደ ኢትዮጵያ ከመምጣቱ በፊት ኢትዮጵያ ስትጠበቅ የነበረው በእንዲህ አይነት ሰዎች ነው። እነዛም ሰዎች አርበኞች ይባላሉ። So አርበኛ በተለይ የፍርሃት መንፈስን ከላያቸው ላይ ለማስወገድ የአንበሳ ቆዳን ይለብሳሉ። እንደ አንበሳ fearless ይሄ ፍርሃት አልባ አይነት ማንነት እንዲኖር ለማድረግ እንዲህ እንዲህ አይነት method ኦችን ይጠቀሙ ነበር። በዛን ወቅት ጋሻው እንዲሁ ጦሩ እነዚህን የመሳሰሉ ነገሮች ታጥቀው በብዙ መስዋዕትነት እየተከፈለ አገርን የጠበቁበት ሁኔታዎች እንዳሉ እንረዳለን ማለት ነው። የጣይቱ እንዲህ አይነት banquet የግብዣ አድርገዋል። እዚህ ግብዣ ላይ እንደምታዩት የተለያዩ አምባሳደሮች፣ ነጮች አምባሳደሮች አሉ። እንግዲህ ሊያስተላልፉ የፈለጉት መልእክት የሚመስለኝ እንግዲህ ጦርነቱን ድል አድርገናል። ድልም ያደረጉት ነጮችን ነው። ነጮቹን ደግሞ ግብዣችንን ደስታችንን ተካፈሉ አዎ የሚል እንግዲህ ብልህ የሆኑትም ነጮች መጥተው participate ያደረጉበት አለው።
ቡና እዩት ነገር መልእክትም አለው
አዎ። ከዛ ውጪ የድሮ ይሄ ቆረጥ ነው ምናምን የሚባል ነገር አለ አይደለ?
ስጋ ቆረጠ ተቆረጠ ቆረጠ። አዎ፣ አሁን እነሱ ናቸው የድሮዎቹ እንጂ በእኛ ዘመን ብዙ ያለ አይመስለኝም። ምክንያቱም አቆራረጡ ምን አለው፣ የራሱ style አለው። አየህ እንደዚህ ይመጣልሃል ተንጠልጥሎ ትቆርጣለህ። አዎ፣ ከዛ ደግሞ እንዲህም ትቆርጣለህ ሲበላም ያው ጠጁ። አዎ፣ እና ወደ ኋላ
አንዳንድ ሰዎች ይቆርጣሉ። እንደዚህ አይነት style
አዎ፣ በቃ ይሄ የነበር የዛን ነው የዛን አዎ፣ በየቦታው ነው እንግዲህ ጥሬ ስጋ ያው የእንትኑ አዎ
እቺ ምንድን ነው
የቷ እችኛዋ እቺ ስጋዋ ናታ።
ስጋ ስጋ እያስቆረጡ
ስጋ ተሸክሞ ሰውየው ተይዞ እኮ ነው የሚመጣው፣ ተሸክሞ ነው የሚመጣው።
ሸክመው ይዘው ይቆማሉ።
እንደዚህ አመጣ አካል አንድ አይን የመስጠት tendency ዎች አሉ። ጣሊያኖችን ታያላችሁ፣ አንድ አይን ነው ያላቸው። ኢትዮጵያውያን ግን እዚህ እንደምታዩት ሁሉም ሁለት ሁለት አይን ሁለት ሁለት አይን አላቸው። እንዲህ አይነት አሳሳል ለዓለማዊ ብቻ አይደለም፣ መንፈሳዊ ስዕልም ለምሳሌ ያህል የይሁዳን ስዕል ሲስሉ ይሁዳ ኢየሱስ ክርስቶስን በ30 coin የሸጠው ነው። እሱን መሳል ሲፈልጉ half profile ልክ እንደዚህ ነው የሚያደርጉት። ወይ መጥምቁ ዮሐንስን እንዲገደል ሲወስኑበት ምን ሲያደርጉ ያንንም በእንዲህ አይነት መልክ የሚያሳዩበት ሁኔታዎች እንዳሉ ነው።
ስለዚህ ጠላትን represent፣ መጥፎ ሰዎችን represent ማድረጊያ ነው አንድ አይን ማለት።
አዎ፣ መጥፎ ሰዎችን ትክክል። አዎ፣ ኢትዮጵያና በሶማሊያ ጦርነት በተደረገበት ወቅት የጣሊያን የሶማሌ ወደ አራት ምንድን ነው አውሮፕላንን በመምታት ከፍተኛ የሆነ ድል ወደ ኢትዮጵያ እንዲያዘነብል የአንበሳውን ድርሻ በወቅቱ ከተጫወቱት መካከል አንዱ እሳቸው ናቸው። እሳቸውን እንዲሁ ለማስታወስ በሚል ሙዚየሙ አዎ የእሳቸው ይጠቀሙበት የነበረ ዩኒፎርም፣ አዎ የእሳቸው ዩኒፎርም።
ይሄ የእሳቸው ዩኒፎርም።
ያው ብዙ ኢትዮጵያ በዘመናት ብዙ ጀግኖች አሏት። ደግሞ ስንመጣ በኢትዮጵያ ውስጥ ከ15 የማያንሱ በዓለም ቅርስነት የተመዘገቡ የተለያዩ ቅርሶች አሉን። ይሄም ከነዛ ቅርሶች መካከል አንዱ ነው። የጥያ ተክል ድንጋይ ይባላል። ጥያ ከአዲስ አበባ በስተደቡብ 84 ኪሎ ሜትር ርቀት ላይ ስንሄድ የምናገኘው ነው። የመቃብር ላይ ሐውልት ነው። ከ800 ዓመት በፊት በዛ አካባቢ ይኖሩ የነበሩ ሰዎች እንዲህ አይነት የመቃብር ላይ ያዘጋጃሉ። ከዛ እዚህ ፊት ለፊቱ ላይ ደግሞ የሟቹን ሰው ታሪክ፣ ዋና ታሪክ የሚባል ነገር ለመሳል ወይም ቅርጽ ለማውጣት ይሞከራል። ይሄ የምናየው necklace ነው። ያው የሴት ናት። ከዛ ውጪ እቺ ሴት ደግሞ እንደዚህ አይነት ትራስ፣ ባህላዊ ትራስ አሁንም ድረስ አዎ ለዛ ዓላማ የሚጠቀሙበት ነው። እንደዛ በሚል እንወስደው።
ይኸው ትክክለኛ ለሞተ ሰው የተሰራ ነው።
ትክክለኛ አዎ የዛሬ 800 ዓመት። በኢትዮጵያ ውስጥ የተለያዩ ጸሐፊያን ደራሲያን አሉ። ሰው ለነሱ በሚል የተዘጋጀ ነው። ይሄ corner በአብዛኛው የተለያዩ ጸሐፊያንን የያዘ ነው። እንደ ደራሲ አቤ ጉበኛ፣ ማሞ ውድነህ፣ ስብሐት ገብረ እግዚአብሔር፣ ሎሬት ጸጋዬ ገብረ መድኅን፣ ሐዲስ ዓለማየሁ። ሎሬት ጸጋዬ ገብረ መድኅን እዛ ናቸው። እዛች ጋር ይሄ የእሳቸው እንትን ነው showcase። ይሄ ጥላሁን ገሰሰ ከዘፋኞች፣ ማንዴሉን የማንዶሊን ንጉስ የሚባል አርቲስት አየለ ማሞ። እነዚህ almost 98 99 ከመቶዎቹ almost ሙተዋል። አንድ ሰው ብቻ ነው እዚህ ውስጥ በህይወት ያለው፣ ደራሲ ሀያሲ አያልነህ ሙላቱ። እኚህ ሰው ብቻ ናቸው በህይወት ያሉት እንጂ almost ሁሉም ያው እንግዲህ።
ቆዳዎችን በመጠቀም እናዘጋጃለን። አዘገጃጀቱ እዚህ እንደምናየው ቆዳው በደንብ ተወጥሮ ለፀሐይ ከተሰጣ በኋላ ሲደርቅ በጣም ስለት ያለው መፈቅፈቂያ አለ። በዛ በስነ ስርዓት ይፈቀፈቃል። መሬት ወርዶ ከተፈታ በኋላ እዚህ እንደምታዩት አራት ማዕዘን ባለው ወይም ደግሞ rectangular በሆነ size ይቆረጣል። Then እዚች በምታዩት ወስፌ መሰል ነገር ደብተሩን የመስራት የመስፋት ሁኔታዎች ይከናወናል።
ብራና ማለት ነው።
ብራና ማለት ነው።
ብራና
Naturally ከምንድን ነው እሱ ከዚህ ከቀርከሃ እንዲሁም ደግሞ natural የሆኑ ቀለሞችን በማዘጋጀት የመቀለም ወይም ደግሞ የመጻፍ ሁኔታዎች በዚህ መንገድ ይከናወናል ማለት ነው። ጣሊያን ይሄኛው hand made ነው። እችኛዋ ደግሞ በትንሽ ያለችው ደግሞ እንትን ናት፣ ፎቶ ነው። እሱ real ነው። እሱ real ነው። ይሄ ደግሞ አንበሳ እንግዲህ የንጉሱ አንበሶች ከነበሩት መካከል አንዱ ነው። ስሙ ጊሎ ነው የሚባለው። ጊሎ ጊሎ፣ አዎ፣ የጋምቤላ ሕዝብ ለንጉሱ በስጦታ የሰጡት እና እዚሁ ያደገ የራሱ servant አገልጋይ እንደዚህ ያለው፣ naturally ሲሞት የሚበሰብሰውን አካል በማውጣት በማይበሰብስ ተተክቶ ወደ ሙዚየሙ እንደናንተ የሚመጣ ሰው እንዲጎበኘው በሚል የተዘጋጀ።
ኪሎ
ጥፍሩ፣ ጥርሱና ቆዳው የራሱ ነው exactly ማለት ነው። መድፍ ነው ይሄኛው በ1868፣ በ1834። ይሄ ደግሞ በውሃ ኃይል የሚሰራ መትረየስ፣
አይመችም።
በውሃ ኃይል የሚሰራ መትረየስ ነው። ከጣሊያኖች ከራሳቸው ላይ የተማረከ።
የተማረከ ነው ይሄ።
የተማረከ ከሻንቁጥ ቤተሰብ ነው በዚህ እንትን የተሰጠው።
ሻንቆ ቤተሰብ እዛ ፎቶ ላይ ያሉት ናቸው።
ሶስት አሉ። ሶስት አሉ።
እዛ ውስጥ አሉበት
አንድ ልጅ ሻንቁጥ የሚባሉ አሉ። የሸንቁጥ ልጆች ከሌ ሸንቁጥ ከቸሌ ሸንቁጥ ሶስት ወንድማማቾች አሉ። ትንሽዬ ልጅ አይታይም?
ፊት ለፊት ነገር
እዛ ጋር እሱ አምባሳደር ሁሉ ነበር አሜሪካን ሀገር ይባላል።
አዎ፣ መሀል ላይ
አሁን ላይ ሁሉ አዎ የሻንቁጥ ልጅ ነው።
የሸንቁጥ ልጅ ነው።
wow
አዎ ዓላማዎች የምንጠቀምባቸው የኢትዮጵያ ባህላዊ ሙዚቃ መሳሪያዎች ደግሞ ስንመጣ አጼ ቴዎድሮስን እናገኛለን። አጼ ቴዎድሮስ እንደምናውቀው በኢትዮጵያ ታሪክ ከ1855 እስከ 1868 ኢትዮጵያን ካስተዳደሩ መሪዎች መካከል አንዱ ናቸው። እኚህ ሰው በመቅደላ ጦርነት ላይ በተደረገ ጦርነት ህይወታቸውን ራሳቸውን suicide እጅ ከመስጠት ይልቅ በሚል ራሳቸውን የሰዉበት ሁኔታዎች እንዳሉ እንረዳለን። እዛች ጋር የምናያቸው ከእሳቸው ቤተ መንግስት ውስጥ የተወሰዱ፣ በተለይ ይሄ እስካሁን ድረስ በእንግሊዝ ሀገር ያለ፣ አዎ ያልተመለሰ፣ ትንሽ ደግሞ ፊት ለፊት ደግሞ የምናያት ከእንግሊዝ ለኢትዮጵያ ተመልሶ የተሰጠ እንደሆነ እንረዳለን ማለት ነው። ወደዚህ ደግሞ ስንመጣ ትራሶች፣ አዎ የተለያዩ ትራሶች የኦሞ ሸለቆ ውስጥ ያሉ የተለያዩ ብሔረሰቦች ለትራስ ዓላማነት የሚጠቀሙበት።
የቅድም ያየናቸው
እረኝነት ላይ መሀል ላይ nap ነገር ነው የሚያደርጉት አይደለ?
አዎ ትክክል ትክክል ነው። ከዛ ውጪ እንግዲህ እነዚህ የተለያዩ የሸክላ ስራዎች ብዙ እንግዳ ሲኖረን ጊዜ ለመቆጠብ በፍጥነት ለሁለት ሰው እንደዚህ ለመቅዳት ሲፈለግ በእንዲህ አይነት መልኩ ቡና ይፈላል። እቺ ደግሞ ለሻማ ማስቀመጫ እንደዚህ የተለያየ ክትፎ ሊሆን ይችላል። እነዚህ የተለያዩ ነገሮች እየተሰራ አሁንም ድረስ የምንጠቀምባቸው የተለያየ ዲዛይን ያላቸው የኢትዮጵያ ጥበቦች።
የምንጠቀማቸው ጥለት ነው።
እዚህ እንግዲህ እንደምናየው ይኸው ሁለት ሶስት አይነት አራት አይነት ወጥ ሲኖረን በአንድ ጊዜ ውስጡ ቁጭ ቁጭ በማድረግ የምንጠቀምበት የብዙ አዎ አሉ።
ይሄ ደግሞ ለየት ያለ ነው።
አዎ አሁንም ድረስ እኮ አሉ አሉ።
በዚህ ዘመን አይቻልም አይደለም።
ወደ ሽሮ ሜዳ እንደዚህ ብትወጪ ሸክላ እንትን የሚሉት ጋር አለ።
በጣም አሪፍ ነው። ሶስት አይነት አራት አይነት አንዴ ላይ
ሶስት አይነት አራት አይነት ቁጭ አድርገህ ቁጭ ታደርግና ጠረጴዛው ላይ ዝም ብለህ ከዛው ላይ አራት ሳህን ይዘህ እንዲህ
ከአንዱ ላይ ስትመጣ
አንዱ ላይ አዎ። በዋናነት ልጅነት ከሚል ነው የሚጀምረው። ልጅነት የሚል አለ፣ ወጣትነት፣ and then ሞትና ከሞት በኋላ የሚል አለ። ወደዚህ ስንመጣ ይሄ በድሮ ዘመን ያው እንግዲህ ኢትዮጵያውያን ከጥንት ጀምሮ የየራሳቸው መገለጫ እንዳላቸው እንረዳለን። በተለይም የሆነ ነገር ከአንድ የሆነ ነገር የመስራት፣ አክሱምን ስናስብ ከአንድ ወጥ ድንጋይ አለት፣ ላሊበላን ስናስብ እንደዚህ፣ የትግራይን ውቅር አብያተ ክርስቲያናትን ስናይ እንደዚህ፣ እዚህ 60 ምናምን ኪሎ ሜትር ላይ አዳዲ ማርያምን ስናይ ይሄ አይነት experience የኢትዮጵያውያኖች የድሮ so ያ ቀጥሎ ጠላ ለጠጅ መጥመቂያ እንደዚህ ደግሞ የሚሆኑ በተለይ ይሄ ምዕራብ ኢትዮጵያ አካባቢ ላይ እንዲህ አይነት ነገሮች ከፍተኛ skill ያላቸው ሰዎች ይሄን በመስራት ለጠጅ ዓላማ ወንበር፣ ጠረጴዛ እናያቸዋለን ወደኋላ ስንሄድ። ይሄ ደግሞ እንግዲህ ምዕራብ ኢትዮጵያ አካባቢ ላይ በጣም expert ኦች ናቸው በዚህ። ልክ እንደ ላሊበላ፣ እንደ አክሱም እንደዚህ እንደዚህ አንድ ነው።
ከአንድ እንትን ነው እንግዲህ።
በጣም patience ይፈልጋል፣ ትዕግስት። በዚህ ዘመን እንደኔና እንደናንተ አይነቱ we don't have የለንም ትዕግስት።
Never, never, አይገባም።
አሁን ትዕግስት ነው፣ ሌላ እኮ አይደለም። እኛ ትዕግስት የለንም። አዎ፣ so ወደዚህ ደግሞ ስንመጣ ልደት፣ ከልደት ጋር ተያይዞ በኢትዮጵያ ውስጥ በጣም 86 አካባቢ የተለያዩ ብሔረሰቦች አሉ። ከነዚህ መካከል አንዱ ሀዲያ ነው። በሀዲያ ማህበረሰብ አንዲት እናት ከወለደች በኋላ እዚህ በምታዩት ከኮባ ተፈቅፍቆ በሚዘጋጅ ለ2 ቀን ይጠቀልላሉ። ከ2 ቀን በኋላ ደግሞ ለብ ባለ ውሃ ይታጠባሉ። ይሄ የሚሆነው በማህበረሰቡ ባህል ጨዋ ሆነው ያድጋሉ የሚል እምነትና አስተሳሰብ ስላለ ነው። በልጅነት የምንጫወትባቸው የተለያዩ መጫወቻዎች እዚህ ልናይ እንችላለን። ኳስ፣ እንደዚህ ገበጣ፣ እንደዚህ football፣ ጆተኒ፣ አዎ እነዚህ ሁሉ። እንደዚሁ ደግሞ ልጆቻችንን በጣም በጥሩ ሁኔታ shape ማድረግ ስንፈልግ ተረት እናዘጋጃለን። ለምሳሌ wise እንዲሆኑ ከተፈለገ በአብዛኛው ተረቶቻችን ውስጥ ጦጣን እናስቀምጣለን። ይሄን ተረት ስናይ እንዴት ጦጣ በጥሩ wisdom ፍርድ ሰጥታ ፍርድ እንዳይዛባ ያደረገችበት ሁኔታዎች እንዳሉ የሚያሳይ የተለያዩ ተረቶች አሉ። ጀግና ሲሆኑ ደግሞ እነዚህ አንበሳን ገጸ ባህሪ በማላበስ እንደዚህ በማድረግ ልጆቻቸውን የሚመክሩበት ሁኔታዎች እንዳሉ እንረዳለን ማለት ነው። ከእውቀት ሽግግር ጋር ተያይዞ የኢትዮጵያ ኦርቶዶክስ እምነትን በአራተኛው ክፍለ ዘመን እንደተቀበልን፣ በተለይም ንጉስ ኢዛና ስልጣን ላይ በመጣበት ዘመን እንደተቀበለን ይነገራል። የእስልምና ሃይማኖት ደግሞ በሰባተኛ ክፍለ ዘመን ነቢዩ መሐመድ መካ ላይ ከፍተኛ challenge ሲገጥማቸው ሴት ልጃቸውን ሩቅያን ጨምሮ ወደ ኢትዮጵያ የላኩበትና እዚህ የቆዩበት የኖሩበት ሁኔታዎች እንዳሉ እንረዳለን። ይሄ የምናየው Holy Quran 14ኛ ክፍለ ዘመን፣ እንደዚሁ ደግሞ Holy Bible ወይም መጽሐፍ ቅዱስ 14ኛው ክፍለ ዘመን በግዕዝ በጥንት ቋንቋ የተጻፈ፣ እንደዚሁ ደግሞ እንስሳት ቆዳ ላይ የተከናወነ ማለት ነው። በገጠር ያሉ የኛ ዘመዶች አሁንም ድረስ እንዲህ አይነት ባህላዊ ቤቶች አሏቸው። ጎጆ ቤት። ይሄ እንግዲህ ለ sample ነው። ዋናው ሰፋ ያለ የእናት አባት የልጆች መኝታ ቤት ያለው እንደዚህ የተለያዩ ነገሮች የምናገኝበት። ከእድሜ ሽግግር ጋር ተያይዞ የሀመር ብሔረሰብ እናያለን። በሀመር ባህል መሰረት ጎልማሶች ሚስት ማግባት በሚችሉበት እድሜ ላይ ሲደርሱ በከብቶች ጀርባ ላይ ይሮጣሉ። ከ14 እስከ 15 እስከ 30 ከብት ሊሆኑ ይችላሉ። ይሄንን በተሳካ ሁኔታ ማጠናቀቅ የቻለ ሰው ሚስት ማግባት ይፈቀድለታል።
ማግባት ይችላል።
ጎልማሳ አዎ። ጋብቻ፣ ከጋብቻ ጋር ተያይዞ የጸማይ ብሔረሰብን እናያለን። በዚህ paragraph መሰረት ወይም በዚህ አንቀጽ መሰረት በህይወታቸው ዘመን አንድ ላይ የሚመገቡት የጫጉላ ጊዜ ወይም honeymoon የሚባለው ጊዜ ብቻ ነው። ከዛ በኋላ አብሮ አይበላም።
ባልና ሚስት
ባልና ሚስት የሚባሉት አብረው የሚበሉት የጫጉላ ጊዜ ብቻ ነው። Honeymoon ከዚህ በኋላ አይበላም። ይሄ የእነሱ ባህል ነው። ያገባች ሴት ካላገባች ለመለየት የአለባበስ ስርዓቷን ማየት ብቻ በቂ ነው። ያላገባች ሴት V የሆነ ቅርጽ ያለው እንደዚህ ረዘም ያለ ትለብሳለች። ከፊት ለፊት mini skirt አይነት ነገር ትለብሳለች። ያገባችዋ ደግሞ ሙሉ ቀሚስ እዚሽ ጋር እንደምናያት ያንን ታደርጋለች። ከዛ ውጪ የወንድ ወይም የሴቷ ቤተሰብ ደግሞ ከፍተኛ የሆነ ስጦታ ለሴት ቤተሰብ ይሰጣል። ምክንያቱም እንደ ጥሎሽ፣ አዎ ጥሎሽ ማለት ነው። ምክንያቱም የሴት ቤተሰቦች ልጃችንን ለማሳደግ ይሄን አውጥተናል፣ ይሄን አድርገናል ብለው calculate የሚያደርጉት ነገር አለ። And then like compensation ካሳ ማለት ነው፣ ወይም ጥሎሽ ቅድም እንዳልነው የሆኑ ነገሮች ይደረጋሉ ማለት ነው። እዚህ ደግሞ የምናየው እንግዲህ የኢትዮጵያ ኦርቶዶክስ እምነትን በክርስቶስ ሙሉ አምላክነት ፍጹም ሰውነት ያምናሉ። በመልአክ በቅዱሳን በድንግል ማርያም አማላጅነት ያምናሉ። 250 ቀናት ደግሞ የጾም ጊዜያት አላቸው። ሮብ አርብን በአመት ውስጥ ይሄ የጾም ጊዜያት ከፍተኛ የመንፈሳዊ አባት ተብሎ የሚባሉ እነሱ የሚጾሙት እንደሆነ ይነገራል። 180 ያህሉን ቀን ደግሞ ማህበረሰብ ተራው ማህበረሰብ የሚጾምበት ወይም እንዲጾም የሚገደድበት ሁኔታዎች እንዳሉ እንረዳለን ማለት ነው። እዚህ የምናየው እንግዲህ የቤተክርስቲያኑን sample ነው። በውስጡ ስዕሎች፣ የተለያዩ መስቀሎች፣ ከዛ ውጪ ደግሞ ታቦቶች በእያንዳንዱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታቦት እናገኛለን። ትክክለኛው ታቦት አሁን ላይ አክሱም ጽዮን የምናገኝበት ሁኔታዎች እንዳሉ ይነገራል። ይሄ እንግዲህ የሙስሊም መስጊድ እንደዚሁ ደግሞ የተለያዩ የሃይማኖት መጽሐፍቶች እንደ ቅዱስ ቁርአን ሊሆን ይችላል እና የተለያዩ holy የሆኑ መጽሐፎች ፊት እንደተቀበለን ይነገራል። ንግስት ሳባ በተለይም የንጉስ ሰለሞንን ጥበብ wisdom ከሰማች በኋላ ወርቅ፣ ዕጣን፣ የተለያዩ ስጦታዎችን ይዛ እንደሄደች እና እዛ ለ6 ወር አካባቢ የቆየችበት ሁኔታዎች እንዳሉ እንረዳለን። So ከዛ በኋላ እንግዲህ እንደ legend ኡ እሷን trick እንዳረጋት፣ እንደሸወዳት፣ እንዳታለላት እና and then ከሱ conceived እንዳረገች፣ እንደጸነሰች ነው legend ኡ የሚያወራው። እዚህ ከመጣች በኋላ የመጀመሪያው ሚኒሊክ የተወለደበት እና ሚኒሊክ ከንግስናው ከ25 ዓመት በኋላ ተመልሶ ወደ አባቱ ሀገር የሄደበት እና real Ark of the Covenant ታቦት ብለን የምንለውን more ኢትዮጵያውያን ለልጄ acceptance እንዲኖራቸው በሚል ያን ታቦት የሰጠውና ታቦቱን ይዞ ወደ ኢትዮጵያ የመጣበት ሁኔታዎች እንዳሉ እንረዳለን። ታቦቱ አሁን አክሱም ላይ ያለበት ሁኔታዎች እንዳሉና እንደገና ታቦቱን ሲያመጣ ወደ 25 የሚሆኑ young የሆኑ Jewish ኦች እነሱንም ይዞ የመጣበትና የ Jew እና የኢትዮጵያውያን relationship በእንዲህ አይነት መልኩ የጀመረበት ሁኔታዎች እንዳሉ እንረዳለን ማለት ነው። እንግዲህ ያው የኛ አርበኞች የሚለብሷቸው የአንበሳ ቆዳ የፍርሃትን መንፈስና የተለያዩ ጀግንነቶችን ለመላበስ እንዲህ አይነት የአለባበስ ስርዓት እንደሚኖራቸው እንረዳለን። በሙርሲ ወጣቶች ማግባት በሚችሉበት እድሜ ላይ ሲደርሱ ሁለት አይነት ነገር በተለይም ከፍተኛ ምርት ከሰበሰቡ በኋላ 2 ሜትር ባለው ዱላ ግጥሚያ ያደርጋሉ። ግጥሚያው ላይ ሁለት ግጥሚያውን ከማድረጋቸው በፊት ሁለቱም ሁለት አይነት ነገር ማሟላት ይጠበቅባቸዋል። የመጀመሪያ ያላገቡ መሆን፣ ሁለተኛው ሁለቱም እህት ሊኖራቸው ይገባል። And then አሸናፊው የተሸናፊውን እህት ያገባል ማለት ነው። እና በጣም ከባድ ነው። አንዳንዴ ሞትም ሊፈጠር ይችላል። አዎ፣ ግጥሚያ ለመግደል ታስቦ ማንም ያንም አያደርግም። ሰው ግን አንዳንድ ሊፈጸም ስለሚችል እንደምታዩት በጣም ብዙ የሚለብሱት መከላከያዎች አሉ። አሸናፊው የተሸናፊውን እህት ያገባል። አዎ፣ የሱሪ ብሔረሰብ የሱሪና የሙርሲን ብሔረሰብ ስናይ የታችኛውን ከንፈር ሴቶቹ እንደዚህ በስለት እንትን በማለት እንዲህ ሸክላ ከንፈራቸው ውስጥ ያደርጋሉ። ይሄ እንግዲህ የጨዋነት የቁንጅና ተምሳሌት ነው ተባብለናል። እንዲሁ ደግሞ ከፍተኛ ጥሎሽም የሚያገኙበት ነው። ኒያንጋቶም ወንዶቹ እንዲህ አይነት ነገር ያደርጋሉ። የቁንጅና ይሄም እንደዛው ነው። ካሮች ግን እንደዚሁ የተለያዩ ቀለማትን ይቀባባሉ። አንዳቸው አንዳቸውን attract ለማድረግ የሚጠቀሙበት ሁኔታዎች እንዳሉ እንረዳለን ማለት ነው። ወደ ሐረር ስንሄድ ሐረር ከአዲስ አበባ 525 ኪሎ ሜትር ርቀት ላይ የምትገኝ ናት። የሐረር ህዝብ መልካም ህዝብ እንደሆነ ይነገራል። ሰው sociable ነው። ሰውን አይደለም እንስሳንም የማልመድ አቅማቸው ከፍ ያለ ነው። ይሄም ጅብን ይመግባሉ። ይሄ በጣም የሚገርም tradition ነው። ይሄ ሴቶቹ ራሳቸውን ለማስጌጥ የሚጠቀሙባቸው የተለያዩ የአንገት፣ የእግር፣ የእጅ እንደዚህ ጌጣጌጦች። ወደ አፋር ስንሄድ አፋር እንደምታውቁት የሉሲ መገኛ ነው። ሉሲ ኢትዮጵያ በዓለም የሰው ልጅ መገኛ ተብላ እንድትጠራ ከፍተኛውን ወይም ብቸኛውን አስተዋጽኦ ያደረገች ናት። So ይሄ የአፋር ባህላዊ ቤት ነው። የአፋር ህዝብ አካባቢው በጣም ሞቃት ከመሆኑ ጋር ተያይዞ ከቦታ ቦታ የሚንቀሳቀሱ ህዝብ ናቸው። እንዲህ አይነት አኗኗር ነው በአብዛኛው ያላቸው። እነዚህ ህዝቦች በተለይም እንዲህ አይነት ቤት ከዛፍ ቅርንጫፍ ከሰሩ በኋላ በዛች በምናያት mat ከላይ ይሸፈናል። So እንዲህ አይነት አኗኗር ይኖራቸዋል ማለት ነው። ሌላው እዚህ ደግሞ የምናየው የ kitchen ውስጥ እንጀራ ለመጋገር የምንጠቀምባቸው እንግዲህ እንጀራ ቡኮውን 3 ቀን ካቦካን ምን ባለን በኋላ አብሲት ተጥሎ ከዛ በኋላ እንግዲህ እንጀራ እዛ ይጋገራል። So ይሄ የምታዩት ምንድነው? ይሄ ምንድነው? አታቆማው መሶብ መሶብ መሶብ። So ይሄን እንግዲህ እንጀራውን እንዲህ ሲወጣ አላየሽም? ከዛ ከምጣዱ ላይ አይተሻል አይደል? አዎ። ከዛ በኋላ እዚህ ይቀመጣል። እንደዚህ ቆለልና ቁጭ ይደረጋል አይደል? አንቺ ነሽ እንዴ ከፍተሽ እንጀራ የምታመጪው? አንቺ ነሽ? ጎበዝ ጎበዝ። ባህላዊ የኢትዮጵያውያን የእርሻ መሳሪያ። አዎ። እንደገና እንግዲህ ኮባ ቆጮ ከዚህ ነው produce የምናደርገው። የንብ ቀፎ ማሩን ከዚህ እንወስዳለን። ሁለት እንትኖች የ King ከፊ ሰሬቾ ይባላሉ። የከፋ ንጉስ ናቸው። ጋኪ ሰሬቾ በጣም ትክክል። የእሳቸው ተሰርቆ የነበረ ነው። ተሰርቆ የነበረ ወደ አውሮፓ ድረስ የሄደና የመጣ በጣም ታዋቂ የነበሩ የከፋ ንጉስ ናቸው። የኢትዮጵያ በየአካባቢው ብዙ ጀግኖች አሏቸው። So እኚህም እንግዲህ ከእሳቸው እንትን ውስጥ የተወሰዱ የተመለሰ ተመልሶ የመጣ። So ልጅነትን አይተናል፣ ወጣትነትን አይተናል። አሁን ሞትና ከሞት በኋላ የሚል አለ። እሱን እያየን ያለን ይሄ የኮንሶ የመቃብር ላይ ሐውልት፣ የኮንሶ መቃብር ላይ ሐውልት፣ እንደዚሁ ደግሞ የአርሲ ኦሮሞዎች የመቃብር ላይ ሐውልት። የአርሲ ኦሮሞዎች ወደ ላንጋኖ exactly ላንጋኖ አካባቢ 200 ኪሎ ሜትር ላይ ስትደርሱ ወደ ላንጋኖ እንደዚህ ከመታጠፋችሁ በፊት መቃብር ላይ ሐውልቶች በአስፋልቱ በግራና በቀኝ አሉ። የሟቾችን ሰዎች describe የሚያደርግ ነገር አለ። So በአርሲ ኦሮሞዎች ሟቹ ሰው hero ከሆነ፣ ጀግና ከሆነ፣ ፈረስ ላይ ቁጭ ያለ ጦር የያዘ ሰው እንደዚህ ይደረግለታል። At the same time ሀብታም ከሆነ ያ ሰው የበሬ ምስል፣ ያው በተለይ ብር ከመምጣቱ በፊት የሰዎች ሀብት በዚህ ነው የሚለካው። አዎ so ይሄ እንደዚህ ይሆናል። የንጉስ ጦና የግቢያቸው በር፣ አዎ የእሳቸው በር ነው የግቢው። ይሄ ምንድን ነው የሚያሳየው? እንግዲህ ይሄን ስንቆጥረው 11 ነው። በ3 ሲባዛ 33፣ 33 ወታደሮች አሉኝ። እንደው እንደ ቀልድ ተሳስታችሁ እንኳን ይሄን ነገር እንዳታረጉ ነው። ይሄን ሳይሆን ተሳስታችሁ ወደ ግቢ ለመግባት እንዳታስቡ። ጥሩ ሰው ናቸው መናገራቸውም። አዎ
66 ይዘህ መምጣት ነው።
ያን በዛ ዘመን እንደ ብር የሚጠቀሙበት የተለያዩ ጥንታዊ coin ኦች የአክሱም የሐረር ስልጣኔ ጊዜ የሚጠቀሙበት፣ እንደገና በአፄ ኃይለ ሥላሴ ጊዜ $500 ነበር። በዚህ ወቅት አንዱ የኢትዮጵያ ዶላር ከአንዱ የአሜሪካን ዶላር ጋር እኩል ነበረ። ኧረ እባክህ ስልኩና ካዝናው፣ ይሄ ካዝናቸው ነው። ይሄ የእሳቸው ካዝና ነው። አዎ። ይሄ ደግሞ የተለያዩ የእሳቸው ሜዳሊያዎች። እዚህ ደግሞ የልብስ ማስቀመጫቸው፣ ይሄ የልብስ ማስቀመጫቸው ነው እና እቺ ልብሶቻቸው ናቸው። እቺ escape route ነው። If somebody comes to attack him ለማምለጫ ዓላማነት። አዎ፣ ደረጃ አለው። ውስጥ ለውስጥ መተላለፊያ አለው። ወደ ውስጥ ይወጣሉ አለው። እንደገና እነዚህ የምታዩቸው ከ100 ሀገራት በላይ ጎብኝተዋል። ከተለያዩ ሀገራት በስጦታ ከተሰጧቸው መካከል እንግዲህ የእሳቸው reconstruct ሲደረግ 1948 ላይ እንደገና ሲታደስ ይሄን ይመስላል። Marble ኡ፣ ይሄ sink ኡ ከአውሮፓ ነው የመጣው። መኝታ ክፍል ጾም ሚስታቸው ጾም በሚሆን ሰዓት ለየብቻ ነው የሚተኙት። እቺ exactly የአልጋ ማስቀመጫዋ ነው። Move ሲያደርጉ አልጋውን ወደዛ ይዘውት እንደሄዱ ይነገራል። እዚች ጋር ነበር። ይሄ carpet ኡ የወቅቱ የነበረ ነው። የራት ልብሱ፣ አዎ፣ ይሄ በራሷ።
ውድ ቤተሰቦቻችን እንግዲህ ከኛ ጋር ጥሩ ቆይታ እንዳሳለፋችሁ ተስፋ አደርጋለሁ። የሀገራችንን ብዙ ታሪኮች አይተን ለእናንተም ለማሳየት ሞክረናል። ይኸው በላን ጠጣን። የመሲ የእረፍት ቀንም ይሄን ይመስል ነበር። መሲ ደስተኛ ነሽ?
በጣም ደስ ብሎኛል። በጣም አመሰግናለሁ።
ቆንጆ ቀን ያሳለፍሽው?
እጅግ በጣም።
ታሪክ አወቅሽ በደንብ?
በጣም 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 አመሰግናለሁ። በዚህ አጋጣሚ ላመሰግናቸው እወዳለሁ። በጣም ደስ የሚል ቀን ነው ያሳለፍኩት።
እሺ፣ በጣም እኛም እናመሰግናለን። ራና Entertainment subscribe ካደርጋችሁ የቤተሰብ ማህበራዊ ጉዳዮች የማንገባበት የለም፣ ብዙ ነገር ማግኘት ትችላላችሁ እና የደውል ምልክቷን መጫን፣ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
Peace አይ።